ኢራን መቼውንም ቢሆን ከአሜሪካ ጋር የሚደረግ ድርድርን ልታምነው እንደማትችል በተገለጸበት አጋጣሚ ሁቲ በእስራኤል ላይ የሚሳኤል ጥቃት ሰንዝረዋል። እስራኤልም በሊባኖስ በኢካ ሸለቆና በሶሪያ የአየር ጥቃት እንዳደረሰች የሚጠቁሙ መረጃዎች በስፋት መውጣታቸው የቀጠናውን ፖለቲካ መወሳሰብ የሚጠቁም አድርገውታል። ምንም እንኳን ሁኔታዎች መልካቸውን በመለወጥ ላይ ባሉበት አጋጣሚ ወደ ራፋህ ጋዛውያንን በሰፊ ማጎሪያ ውስጥ እንዲኖሩ ለማድረግ እስራኤል የጀመረችውን እንቅስቃሴ የራፋህ ጎረቤት ግብጽ እንዴት እያየችው ነው የሚለውም አነጋጋሪ ጉዳይ ሆኗል። ምንም እንኳን ካይሮ በአረብ፣ በአፍሪካ ለዛውም በሰሜን አፍሪካ፣ በመካከለኛው ምስራቅ ራሷንም በምዕራቡ ዓለም አጋርነት በመቁጠር ስርዓታዊ ቅኝ ግዛትን የተቀበለች ናት በሚል ብትታማም በፕሬዝደንቷ አብደልፈታህ አልሲሲ በኩል የመሪነት ሚና አለኝ የሚል አቋሟን በማራመድ ላይ ትገኛለች። ያም ሆኖ ግን የማታለያ ሀሳብ ለህዝቧ ብታቀርብም መሬት ላይ ያለው ሀቅ አንድ እርምጃ ወደፊት ለፍልስጤማውያን መብት የሰራችው ጉዳይ እንደሌለ ያሳብቅባታል። ምናልባትም ቀጠናዊ ኃላፊነትን ከመወጣት አንጻር ትልቅ ስምና ዝና አለኝ ባይዋ ግብጽ የሲሲ ፖለቲካ ማለዘቢያ መግለጫ አልፎ አልፎ ብትሰጥ እንጂ ከዋይት ሀውሱ ትራምፕ አንዳችም ያፈነገጠ አካሄድ ሊኖራት አይችልም። አልሲሲ ከአፍሪካ ቀንድ እስከ መካከለኛው ምስራቅ ከኛ በላይ ማናለ በሚል ህዝባቸው ላይ የበሬ ወለደ ፖለቲካን ያራምዱ እንጂ ፈተናቸውን ከእስራኤል ጋር መወጣት እንዳልቻሉ ግልጽ ሆኗል። በየዓለም ጥጉ ፖለቲካዊ ተሳታፊነትና ወታደራዊ ማስፈራሪያዎችን ለመከተል የሚሞክሩት ሲሲ እስራኤል ራፋን ዘግታ የግብፅን ብሔራዊ ጥቅምና ሉዓላዊነት ስርዓታዊ በሆነም በግልጽ ወታደሮቿ ላይ ጥቃት በመሰንዘርም ጫናው ስታስገባት ወደ ዋይት ሀውስ ስልክ ቢደውሉ እንጂ ጫናን በጫና የመመከት አቅማቸውን ማሳየት እንዳልቻሉ ሲሲ ይነገራል። ታዲያ ለዚህም ነው ከኢትዮጵያ እስከ ሊቢያ ሀሊፋ ሀፍታርን እስከ መደገፍ፣ ከጋዛ እስከ የመን ሁቲዎች ድረስ ፖለቲካዊ ግርግር በማስነሳት ያን የታህሪር አደባባይ አደገኛ ተቃውሞ ስጋት በማታለል ፖለቲካ ውስጥ እየቃኙ ምን አዲስ ነገር ፈጠሩ በሚል የሚተቹት። እና አልሲሲ በዚህ ጉዳይ ላይ ግን የተለያዩ ፖለቲካዊ ስራዎችን ከመስራት ባሻገር ህዝባቸውን አንድም በማታለል አንድም በራሳቸው መንገድ በመጨቆን ስራ ላይ እንደሆኑ ይነገራል። ታዲያ የግብፁ ፕሬዚዳንት አብደልፈታህ አልሲሲ ዓለም አቀፍ ምስላቸውን ለማጉላት የሚጓዙበት መንገድ የአሜሪካን ፖለቲካ ግምት ውስጥ ያስገባ እንጂ በራስ አቅም የተገነባ ነባር የፖለቲካ ባህልና አቅም እንደሌላቸው በየዓለም አደባባዩ በሚያሳዩቸው መግለጫዎችና ምዕራብ ተኮር አቋም እዚህ ግባ የሚባል ምዕራፍ እንደሌላቸው አሳብቆባቸዋል። እስራኤልና ሐማስ በገቡበት ጦርነት ሚሊዮኖች ወደ ደቡባዊ ጋዛ ሄደው ድንበር ላይ ሲቆሙ ሲሲ ምን አደረጉ ሲባል የአሜሪካንና የእስራኤልን ትዕዛዝ ጠበቁ ምላሹ ሆኗል። አሁን ላይ ደግሞ ራፋህ ሙሉ የጋዛውያን ማቆያ ወደ መሆኑ በመሸጋገሩ በተመሳሳይ የግብጽ አቋም በመታየቱ ቀጠናዊ ተጽዕኖ ፈጣሪነታቸው የግብጽ ፖለቲከኞች እስከ ምንድን ነው የሚለውን ያስረገጠ ያደርገዋል። የግብጽ ፖለቲካ በምዕራቡ ላይ የተንጠለጠለ መሆኑ በፊላደልፊ መተላለፊያ አሊያም ኮሪደር የእስራኤል ጦር ከግብጽ ጋር ስምምነት ላይ የደረሰበትን ሳይቀር በእጁ ሲያስገባ ትንፍሽ ማለት አልቻሉም። ለዚህም ነው እነ አልሲሲ ከባዱ ጥያቄ የተነሳባቸው የሚገኘው። በተለያዩ ስምምነቶች ከእስራኤል ጋር ወዳጅ መሆን እንጂ ጠላትነትን የማይመርጡት ሲሲ ህዝባቸውን በመግለጫ ዝም ያሰኛሉ። ከነ ኔታንያሁ ጋር ከተጋጩ ደግሞ ለአገዛዛቸው ሳይቀር ፈተና በመሆኑ የፍልስጤማውያንን ጉዳይ የሚይዙበት መንገድ በተግባር እስራኤልን ግፊበት፣ በቃል የእስራኤልን ውሳኔ አንቀበልም ሆኗል። ጋዛውያን ወደ ግብጽ እንዳይገቡ ራፋህን እስራኤልና ግብጽ ለሁለት ዘጉት በሚል የሚተቿቸውም የበዙ ናቸው። ምንም እንኳን የፍልስጤማውያንን ነጻነትም ሆነ መፈናቀል መታደግ የሚችሉትና ኃላፊነቱን መውሰድ ያለባቸው የጋዛው ሐማስና የዌስት ባንኩ ማህሙድ አባስ መራሹ ፋታ ቢሆኑም ግብጽ ግን የቀጠናው ሀያል ሆኛለሁ በማለት ላይ ትገኛለችና በየዓለም ጥጉ ከኛ በላይስ ማናለ በሚል አገራት ጋር ጥምረት በመፍጠር ጠላት ያሏቸውን ሲያስፈራሩ ከመሰንበታቸው አንጻር የጋዛውን ጉዳይ በ24 ሰዓታት ውስጥ ያስቆሙታል የሚያስብል አረዳድ ዓለም ላይ እንዲኖሩ አድርገዋል። ሁኔታው ግን ከመግለጫ ያልተሻገረና በእርግጥም ፖለቲካዊ አንደምታውን ከዋይት ሀውስ የፖለቲካ ፍላጎት አንጻር የተቃኘ እንደሆነ የሚጠቁም አድርጎባቸዋል። በመግለጫ ደረጃ እስራኤል ጋዛውያንን የማፈናቀልና ወደ ሌሎች ሀገራት ወስዳ ለማስፈር የምታደርገውን ጥረት አንደግፈውም ቢሉም ግልጽ አቋማቸው በእስራኤል ላይ እንዲህ ነው የሚባል ሆኖ አልተመዘገበም። ግብጽ አስደንጋጭ በሚባል የብድር ቀውስ ውስጥ መግባቷ፣ ገንዘቧ መቀነሱ መካከለኛና ዝቅተኛ ገቢ ያላቸው ዜጎቿ የረሃብ ፈተና ውስጥ እንዲገቡ ሆኖባታል። ይህ ቀውስ ደግሞ እስራኤል በጋዛ ላይ ለምትከተለው ፖሊሲም ሆነ ወታደራዊ እርምጃ ከአውሮፓ ህብረትና ከአሜሪካ ያፈነገጠ ፍላጎት የማሳየት እድሉ እንዳይኖራት አድርጓታል። አቅሙ እንኳን ቢኖራት ሲሲ ይሰበሰባሉ እንጂ እርምጃ አይወስዱም ነው ነገሩ። ከ3081 ኪሎ ሜትሮች በላይ ተጉዘን በአፍሪካ ቀንድ ላይ ጫና መፍጠር እንችላለን የሚሉት ሲሲ አፍንጫቸው ላይ ያለውን የምድራችንን አስከፊ ቀውስ ማስቆም ቀርቶ ለምን ብለው በጠየቁ የሚያስብለው ከዚህኛው የፖለቲካ መነጽር አንጻርም ሆኖባቸዋል። ግብጽ ከጥቅምት 2023 ከ2024 ሚያዝያ ድረስ እንኳን ኢኮኖሚዋን ለማሳደግ ለባህረ ሰላጤው አገራት በተለይም ከአረብ ኤሚሬቶች ጋር 35 ቢሊዮን ዶላር ገንዘብ ውል በመፈራረም ራስ አል ሂክማን ለማልማት ወስናለች። ካይሮ ስትቀጥል ከዓለም አቀፉ የገንዘብ ተቋም የ8 ቢሊዮን ዶላር የብድር ውል እንዳደረገች ይታወሳል። ከአውሮፓ ህብረትም ከ8 ቢሊዮን ዶላር በላይ ገንዘብ ለመቀበል በመስማማቷ፣ ያ ማለት ስደተኞችን በመቆጣጠር ስም ገንዘብ መቀበሏ ሁኔታውን ከባድ ሊያደርግባት ይችላል። እናም ከምዕራቡ ዓለም ጋር በስምምነት ፖለቲካ ውስጥ የምትቀጥል ሀገር እንጂ አልሲሲ እንደሚሉት ቀጠናዊ ሀያል አይደሉም የሚለውን በግልጽ የሚያስቀምጥ አድርጎባቸዋል። በዚህኛው ስሌት ውስጥ ያለችው ካይሮ አሁን ጋዛውያን በራሳቸው መንገድ ይወጡት አቋም ላይ ናት። የምዕራቡን ድጋፍ እያማተረች ዛሬም ተጽዕኖ ፈጣሪ ነኝ ለማለት ግን አስቸጋሪ ሁኔታዎች እንዳሉባት መረዳት ተስኗታል። እንደ አረብ ኒውስ ዘገባ ግብጽና እስራኤል ከኢኮኖሚ እስከ ፖለቲካና የጸጥታ ትብብር የዘለቀ፣ በሚስጥር ቴልአቪቭ ለካይሮ መንግስት አገዛዝ ፖለቲካዊ ድጋፍ እስከ ማድረግ የተሳሰረ ግንኙነት አላቸው። በሲናይ አካባቢ የግብጽ ጸጥታ ስጋት ሲፈጠርበት እስራኤል ቀደም ሲል ከ100 በላይ የአየር ጥቃቶችን ማድረሷ ይህኑ የሚጠቁም አድርጎታል። በምስራቅ ሜዲትራኒያን፣ በሊቢያ፣ በሙስሊም ብራዘርስ ሁድና በሌሎች ጉዳዮች ላይ ከቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጋር ውጥረት ውስጥ የገቡት አልሲሲ በራሳቸው መንገድ እርቅ ቢፈልጉምና እርቅ ለማምጣትም ቢሞክሩም፣ ያው አካሄዳቸው አጋር ፍለጋ ሆኖ ቢመዘገብባቸውም ግን ቀድመው ለመታረቅ ሞክረዋል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ጉዳዮችን የሚመለከቱበት መንገድ ከካታር ፖለቲካ አንጻርም ቢሆን የተለየ በመሆኑ፣ እንዲሁም ከሊቢያው ጀነራል ካሊፋ ሀፍታርና ከቀድሞው ጠቅላይ ሚኒስትር ጋር የተለያየ ጉዳይ አስመዝግበው ቢቀጥሉም እነ አልሲሲ ግን እርቅ ፈልገዋል። ያ ማለት የነ አልሲሲ ተጽዕኖ ፈጣሪነት ሳይሆን በእርቅ ስም ከምዕራቡ ዓለም ጋር አብሮ የመስራት አካሄድ ሆኖ ተመዝግበዋል። ጋዛ ላይ ይህን እንዴት ማሳካት አልተቻለም? የጋዛ ሕዝብ የሚከፍለው እስከሌለ ድረስ ምላሹ ሆኗል። የእስራኤል ኩባንያዎች እጅግ ውስብስብ የስለላ ቴክኖሎጂዎችን በመስጠት በ2023 በነበረው የግብጽ ምርጫ ላይ ብቸኛውና ብርቱ የአልሲሲን ተፎካካሪ አህመድ ኤል ታንታውን እንዲሰልሉ በማድረግ አብረው ቆሞላቸዋል። በታሪክም ቢሆን ግብጽ ከፈረንጆቹ 1959 እስከ 1967 ጋዛን በመቆጣጠር ጡንቻዋን አሳየች እንጂ ምን መፍትሄ አመጣች? ምላሹ አስቸጋሪ ቢሆንም የግብጽ ፖለቲካ ደጋፊዎች ግን ካይሮ ሰርጡን በኃይል አልያዘችም፣ ግን በወታደራዊ መንግስት አስተዳደረች እንጂ በሚል ሊያስተባብሉላት ይሞክራሉ። በ1979 በወቅቱ የእስራኤል ጠቅላይ ሚኒስትር ሜናሄም ቤገንና በግብፁ ፕሬዚዳንት አንዋር ሳዳት በአሜሪካው ጂሚ ካርተር አማካኝነት የካምፕ ዴቪድ ስምምነትን ሲያደርጉ የፍልስጤማውያን ጉዳይ ችላ ካሉ አረብ ነኝ ባይ ሀገራት መካከል ግንባር ቀደሟ ግብጽ ነበረች። ለዚህም ነው ግብጽ በጋዛው ሰቆቃ ላይ እጇ ቢኖርባት እንጂ እንደሚባለው ለጉዳዩ መፍትሄ መስጠት አዝማሚያው እንኳን የላትም በሚል የምትተቸው። በሌላ በኩል ከግብጽ መንግስት ጋር አብረው የሚሰሩ ባለሀብቶች በጋዛ ያለውን ጦርነት ለራሳቸው ሀብት ማጋበሻ አላደረጉትም ወይ? መሄጃ ካጡ ፍልስጤማውያንስ ቢሆን ገንዘብ አይቀበሉም ወይ? ምላሹ ግልጽ ሆኗል። የሲናዩ የጎሳ መሪና የአልሲሲ ወዳጅ ኢብራሂም አል ኦርገኔ ከጋዛውያን ገንዘብ ተቀብሎ እንደሚያሸጋግር ጥናት በግልጽ አስቀምጧል። አል ኦርገኔ የሀላ ኩባንያ ባለቤት ሲሆን ፍልስጤማውያን ከጋዛ ሰርጥ ወደ ግብጽ እንዲሻገሩ በሺዎች ዶላር እንደሚቀበልና ከግብጽ መንግስት ጋር አብሮ እንደሚሰራም ይታወቃል። ሲሲ በዚህ ልክ አገዛዙን ከቱጃሮች ደላላዎች ጋር በማቀናጀት በጋዛውያን ላይ ጫና ፈጥረዋል አሊያም ሲፈጠር እያዩ ዝም ብለዋል በሚል የሚተቿቸው ከዚህ አንጻር እንደሆነ ይነገራል። ይህ ሁሉ ግፍ ከሁሉም አቅጣጫ ለበረታበት የጋዛ ህዝብ ዛሬም ወደ ወደመው ራፋ ግብጽ ድንበር ሄደህ ስፈር እየተባለም ይገኛል። የጋዛው ጉዳይ ተወሳስቦ በቀጠለበት አጋጣሚ እስራኤል ሶሪያ ላይ የአየር ጥቃት ማድረሷ ተሰምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትራቸው እስራኤል ካትስ በስዋይዳ በዋነኝነት በድሩዝ ከተማ ላይ በደቡባዊ ሶሪያ ጥቃት መድረሱን አረጋግጠዋል። የአገዛዙ ኃይሎችና የጦር መሳሪያዎች ኢላማ ሆነዋል በሚል መግለጫ እስራኤል ብትሰጥም ሁኔታው ግን ሌላ አንደምታ እንዳለው ተነግሯል። በሌላ በኩል ጦር በስፍራው ሲንቀሳቀስ ነበር የሚል ምክንያት ማስቀምጣለች እስራኤል። በድሩዝ ህዝብ ላይ የሚደርስ ጥቃትን ለመከላከል የተፈጸመ ጥቃት።
ነው ኔታንያሁ ቢሉትም ካታር ጥቃቱን አግባብነት የሌለው ነው በሚል ለማውገዝ ሞክራለች። እነ ግብጽ ግን በጉዳዩ ላይ ዝምታን ይመርጣሉ። በሌላ በኩል እስራኤልም ከጋዛ እስከ ዌስት ባንክ፣ ከቤካ ሊባኖስ እስከ ሶሪያ ስትደበድብ ውላለች ተብሏል። ድሩዝ በሚበዛበት አካባቢ ላይ የተሰነዘረው ጥቃት አደገኛ ሆኗል። ታንኮችንና የተለያዩ የጦር መሳሪያዎችን የያዘ ኃይል ሲገባ ነበር ተብሏል። ይህን ተከትሎም የሶሪያ መከላከያ ሚኒስትር ሙርሃፍ አቡ ቃስራ በሱዋይዳ ሙሉ ለሙሉ ተኩስ አቁም መታወጁንም ይፋ አድርገዋል። ከአካባቢው መሪዎች ጋር በተደረገ ንግግር ተኩስ አቁሙ ተፈጽመዋል። በድሩዝና በሌላ አንድ ጎሳ መካከል በተቀሰቀሰው ግጭት ከ30 በላይ ሰዎች ሕይወታቸውን እንዳጡና ከ100 በላይ የሚሆኑት መጎዳታቸውም ተነግሯል። የሶሪያ ለሰብአዊ መብት የጦር ቁጥጥር ታዛቢ ድርጅት ደግሞ 99 ሕይወታቸውን ያጡትን አድርሷቸዋል። እስራኤል ከየመን ሁቲ የተሰነዘረ ነው የተባለውን የሰው አልባ አውሮፕላን ጥቃት ማክሸፏም እየተነገረ ነው። በኢላት ከተማ ላይ ያነጣጠረ ጥቃት እንደሆነም ተወስቷል። ይህ ሁሉ የፖለቲካ አካሄድ ባለበት አጋጣሚ የእስራኤል መንግስትና የግብጽ መንግስት አብረው ቢሰሩ እንጂ የተለያየ አቋም በጋዛ ላይ የላቸውም ወደሚል ድምዳሜ በርካቶች ጉዳዩን እየወሰዱት ይገኛል።